አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። የፖሊስ የሙዚቃ ክፍል አስኮብልሎ የወሰዳት ወጣቷ ድምፃዊት ሂሩት በቀለ ለአንድ ወር በልዩ ጥበቃ ስር ሆና ለ1953 ዓ.ም. መግቢያ ጳጉሜ 5 ቀን 1952 ዓ.ም. የምታቀርበውን ዝግጅት ተለማምዳ ጨረሰች። የምትጠበቀዋ ቀን ጳጉሜ 5 ቀን ደርሳ እንዴት ሙዚቃዋን ማቅረብ እንዳለባት ሌላ ጥናት ፖሊሶች ማድረግ ጀመሩ። በዕለቱ የሙዚቃ ዝግጅቱ ሲቀርብ ከፖሊስ በመቀጠል ወደ መድረክ የሚወጣው የምድር ጦር ወይም የጦር ሰራዊት ስለሆነ በመድረክ በኩል ሂሩትን ማስገባት አልተቻለም። ስለሆነም ሌላ ዕቅድ ተነደፈ። በልዩ ጥበቃ ስር ሆና ከሕዝቡ ጋር ወደ አዳራሹ እንድትገባ ተደረገ። ሂሩት በልዩ አለባበስ ተሸፋፍና ወደ አዳራሹ ገባች። ሌላ ፈተና ተፈጠረ። እንዴት ወደ መድረክ ትውጣ የሚለው ሌላኛው ፈተና ሆነ። መድረኩ ላይ ልዩ ጥበቃዎች ሙዚቀኛ መስለው ቆሙ። ይህም የሆነው ምድር ጦር አፍኖ እንዳይወስዳት ነው። የመድረኩ አስተዋዋቂ ሻለቃ ወርቅነህ ዘለቀ ሂሩት በቀለ ወደ መድረክ እንደምትወጣ ሲናገሩ አዳራሹ ጸጥ አለ። ጠፍታለች የተባለችው ከየት መጣች ተብሎ በሐር ሸረሪት የወደዷትን ድምፃዊ ለማየት ቸኮሉ። ሂሩት መድረኩ ላይ ወጣች። በአንድ ጊዜ ሁለት ዘፈኖችን አከታትላ ዘፈነች። አዳራሹ ተደበላለቀ። ዘፍና ስትጨርስ ጭብጨባው የበለጠ ቀለጠ። በአዳራሹ የተገኙት የምድር ጦር አባላት ተናደዱ። ዛሬ ከኛ አታመልጥም ብለው ሂሩትን ይዘው ለመሄድ አሰፈሰፉ። የዚህን ጊዜ የፖሊስ የሙዚቃ አባላት አንድ ዘዴ አመጡ። መብራት ከቆጣሪው እንዲጠፋ አደረጉ። ሂሩት ዘፈኗን ልክ ስትጨርስ መብራቱ ጠፋ። አዳራሹ ታመሰ። የምድር ጦር አባላት ሂሩትን ለመያዝ ተሯሯጡ። ፖሊሶች በዚያ ጨለማ መሃል ሂሩትን ይዘው ወጡ። መድረኩ እየታሰሰ አዳራሹ እየተፈተሸ ባለበት ወቅት ሂሩት በቀለ በልዩ ጥበቃ በመኪና ታጅባ በኡዚ መሳሪያ ጥበቃ እየተደረገላት ወደ ኮልፌ ይዘዋት በረሩ። ያኔ የሙዚቃ ውድድር እንዲህ ነበር። ያኔ በጥበብ አሸናፊ ለመሆን እንዲህ ይደረግ ነበር። አዲስ 1879 አሁንም የተለያዩ ታሪኮችን ማቅረቡን ይቀጥላል። ውድ ቤተሰቦቻችን፣ ቤተሰብነታችን ጠንክረዋል፣ በርትተዋል። አሁን የቀረን ቡና መጠራራት ነው። እዚያ ደረጃ እስክንደርስ ድረስ የሰማችሁትን ታሪክ ለወዳጅ ዘመዶቾ ያጋሩ። እርሶም ዝህ የሚለውን የጣት ምልክት እንደተለመደው እና ማድረግን እንዳይዘነጉ ከልብ እናመሰግናለን። ፍቅር ይስጣችሁ፣ ሰላም ይብዛላችሁ፣ ጤናችሁ የተትረፈረፈ ይሁን። ባርኔጣችንን አውልቀናል። እናመሰግናለን።
አዲስ 1879።